የጸረ ምዕራባውያን ጥምረቱ አሁን እየሰፋ የሄደ ይመስላል። ከአሜሪካ ጋር እሰጥ አገባ ውስጥ የገቡት ቻይናና ሩሲያም ኢራንና ሰሜን ኮሪያም ግንባር ፈጥረው ሲንቀሳቀሱ፣ በተለይ በዩክሬን ጦርነት ሳቢያ ማዕቀብ ለወረደባት ሞስኮ አማራጭ የሌለው እርምጃ ነው። ጥምረቱ ደግሞ ሰፍቶና በርካታ ሀገራትን ጨምሮ ወደ ወታደራዊ ትርኢትና ልምምድ ተሸጋግሯል። የሩሲያን ሩቅ ምስራቅና ባሕረ ሰላጤዋን አክሎ እየተካሄደ ባለው ግዙፍ ወታደራዊ ልምምድ ቻይና፣ ህንድ፣ ላኦስ፣ ሞንጎሊያ፣ ኒካራጓ፣ ሶሪያና ሌሎች የሶቪየት ኅብረት አካል የነበሩ በርካታ ሀገሮች ተሳትፈውበታል ተብሏል። ከ50 ሺህ የሚልቁ ወታደሮች፣ 140 ተዋጊ አውሮፕላኖችና 60 የጦር መርከቦችን ጨምሮ ከ5000 በላይ ወታደራዊ ቁሳቁሶች ተሳትፈዋል። በአይነቱ ግዙፍ የተባለው ይህ የጦር ልምምድ የቻይናና ሩሲያ ወታደራዊ ግንኙነት በተለይም ከዩክሬን ጦርነት በኋላ ምን ያህል እያደገ እንደመጣ የሚያሳይ ነው ይላሉ የመስኩ ባለሙያዎች። ሩሲያም በዩክሬን፣ ቻይና በታይዋን ጉዳይ ከአሜሪካ ጋር ፍጥጫ ላይ መሆናቸውን በዋነኛ ምክንያትነት በመጥቀስ፣ እንዲያም ሲል የቻይና መከላከያ ሚኒስቴር ቃል አቀባይ ቀደም ሲል እንዳለው ቮስቶክ 2022 የተባለው ይሄ ወታደራዊ ልምምድ ቤጂንግ በልምምዱ ከተሳተፉ ሀገሮች ጋር ያላትን ስልታዊ ትብብር ወደ ላቀ ደረጃ ያሸጋግረዋል። የጸጥታ ስጋት ሲያጋጥማቸውም በጋራ ምላሽ የሚሰጡበትን ብቃት ያሳድጋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ይህንኑ ሰፊ ወታደራዊ ልምምድ ትላንት መከታተላቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ገልጧል። በፈረንጆቹ መስከረም 1 ተጀምሮ ዛሬ እንደሚጠናቀቅ የሚጠበቀውን የጦር ልምምድ ለመከታተል በስፍራው የደረሱት ፑቲን ከመከላከያ ሚኒስትራቸው ሰርጌ ሾጉና ከኢታማዦር ሹሙ ቫለሪ ጌራሲሞቭ ጋር ተገናኝተዋል። ኤታማዦር ሹሙ ጀኔራል ጌራሲሞቭ ናቸው የጦር ልምምዱን ከፊት ሆነው ያስተባብራሉ የተባሉት። ጃፓን በበኩሏ በሩሲያ ተይዘውብኛል ከምትላቸው አራት ደሴቶች በሁለቱ ላይ እየተካሄደ ያለውን ወታደራዊ ልምምድ ስትተች፣ ቅዳሜ ዕለት የሩሲያና የቻይና ጦር መርከቦች ወደ ጃፓን ባህር ተኩስ መክፈታቸውን አስታውቃለች። ከቻይናም ሆነ ከሩሲያ በኩል የተሰጠ ምላሽ ባይኖርም ቤጂንግ በጃፓን ባህር ከሩሲያ ጋር የጦር ልምምድ ላይ መሳተፏን ግን አረጋግጣለች። ይህ በእንዲህ እንዳለ ሞስኮ በሚሊዮኖች የሚቆጠሩ የመድፍ ጥይቶችና ሮኬቶች ከሰሜን ኮሪያም እየሸመተች ነው ሲሉ የዋሽንግተን ባለስልጣናት ይፋ አድርገዋል። ሞስኮ በገፍ የጦር መሳሪያ ከሰሜን ኮሪያ እየገዛች ስለመሆኑ የአሜሪካም የመረጃ ምንጮች አረጋግጠዋል ነው ያለው የሮይተርስ ዘገባ። የመድፍ አረሮችና ሮኬቶቹ ደግሞ ለዩክሬን ጦርነት የሚውሉ ናቸው ብለዋል የአሜሪካ ባለስልጣናት። በቀጣይም ሩሲያ የሰሜን ኮሪያን ወታደራዊ ቁሳቁሶች ለመግዛት እንደምትሞክር ይጠበቃል ነው ያሉት። ይሄ ደግሞ ሩሲያም በዩክሬን ጦርነት እየተዳከመች ስለመምጣቷ ማሳያ ነው ብለዋል ባለስልጣናቱ። አሜሪካም ቀደም ሲል ሩሲያ ከኢራን ድሮኖች እየገዛች መሆኗን የሚያመላክት መረጃም ይፋ ማድረጓ የሚታወስ ሲሆን፣ እነዚሁ የኢራን ድሮኖች በዩክሬን ጦርነት ጥቅም ላይ በሚውሉበት ወቅት በርካታ ችግሮች እንደገጠማቸው የዋይት ሀውስ ኃላፊዎች ገልጸዋል። ሞስኮ ወዳጅ ወደምትላቸው ሀገሮች ለጦር መሳሪያ ግዢ ፊቷን ማዞሯ ደግሞ በጦርነቱ የወደሙባትን ተሽከርካሪና ጦር መሳሪያዎች ለመተካት የምዕራባውያኑ ማዕቀብ እንደገደባት የሚያሳይ ነው ብለዋል በርካታ ወገኖች። ሩሲያም ከአሜሪካ አዲስ ስለተሰነዘረባት የጦር መሳሪያ ግዢ ክስ እስካሁን የሰጠችው ምላሽ የለም።